የአንዲት ሀገርን የምጣኔ ሀብት እድገት ወደ ኋላ ሊያስቀር የሚችለው ኢኮኖሚያዊና ፖለቲካዊ የሙስና ወንጀል መሆኑ ተገልጿል። በዚህ ዙሪያ ተጨማሪ ያለን ዳኛቸው መላኩ እንደሚከተለው ያቀርበዋል።
ኢኮኖሚያዊና ፖለቲካዊ የሙስና ወንጀሎችን በጋራ መከላከል እንደሚገባን የተለያዩ የመንግስት ከፍተኛ አመራሮችና ምሁራኖች መልእክቶችን ሲያስተላልፉ ይሰማል። ነገር ግን የሙስና አይነቶች መልካቸውን እየቀያየሩ እየተተገበሩ እንደሆነ መረጃዎች ያመላክታሉ። ግንቦት 16 2013 ዓ.ም የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የተቋቋመበትን 20ኛ ዓመት በማስመልከት ፕሬዝዳንት ሳህለወርቅ ዘውዴ ኢኮኖሚያዊና ፖለቲካዊ የሙስና ወንጀሎችን በጋራ መከላከል ይገባናል ሲሉ መልእክቶችን አስተላልፈው እንደነበር ይታወሳል። ፕሬዝዳንቷም በኢትዮጵያ ሙስናን ለመከላከል በመንግስት ከፍተኛ የስራ ኃላፊነት ላይ ያሉ አመራሮች ለማህበረሰቡ አርአያ በመሆን ማሳየት እንደሚገባቸውም ተናግረው ነበር።
ሙስና ነቀርሳ ነው፣ ካንሰር ነው። በጊዜ ካላጠፋነው በየቦታው በየደረጃው ነው የሚሰራጨው። ማጣፊያው ሊያጥረን ይችላል። ለዚህ ደግሞ ምሳሌ መሆን ያለብን በኃላፊነት እርከን ላይ የተቀመጥን ሰዎች ነን። በሚብለጨለጨው ሳንታለል፣ ያለ አግባብ ምንም አይነት ስጦታ ሆነ ድጋፍ ሳንቀበል፣ በአግባቡ የመጣም ከሆነ አሳውቀን አስመዝግበን ተጠያቂነትን አጎልብተን ከተገኘን ነው ሕግና ስርዓት እንዲከበር በሙሉ አቅም ልንሰማራ የምንችለው። ይህንን ሁሉ የሚገዛ የአሰራር ስርዓት መዘርጋት ደግሞ ቀዳሚ ተግባር ነው። በሀገራችን ሲባል እንሰማለን አይደለም? ሲሾም ያልበላ ሲሻር ይቆጨዋል የሚባለው ይህ አባባል ምን ያህል ከኛ ርቋል ብለንም ማየት አለብን። በጥሬ ገንዘብና በአይነት ከሚገለጹ ሙስና በላይ በዘመድ፣ በጎሳ፣ በዘር፣ በምን በሰፈርተኛነት የሚሰራ ሙስና በስራ ላይም ሆነ በሌሎች ቅን አገልጋዮች ሞራል ላይ ሊፈጥር የሚችለው ተጽዕኖ በምንድን ነው የሚለካው? ለእነዚህና መሰል ጥያቄዎች ግልጽ የሆነ መልስ ያስፈልጋል።
የሕክምና፣ የስነ ልቦናና የስነ መለኮት ባለሙያ ዶክተር ወዳጀነህ መሐረነ 10 አይነት የሙስና አይነቶች እንዳሉ ገልጸው በጣም ከባዱና የሀገርን ምጣኔ ሀብት እድገት የሚያቀጭጨው embezzlement ወይም ምዝበራ የሚባለው የሙስና አይነት እንደሆነም ይናገራሉ።
በጣም ከባዱ embezzlement የሚባለው፣ embezzlement ማለት ምዝበራ፣ የመንግስትን ሀብት መመዝበር፣ እዘርፈዋለሁ፣ ቤቴን አሳድሳለሁ፣ መኪናዬን እቀይራለሁ፣ ለልጆቼ ትላልቅ ነገሮች አደርጋለሁ። Embezzlement ምዝበራ። ጨረታ ትወዳደራላችሁ። ጨረታውን እንድታሸንፍ አደርግሃለሁ። ለእኔ 1 ሚሊዮን ብር ትሰጠኛለህ። Kickback። Unholy alliance። Unholy alliance በምንም የማይግባቡ፣ በዓላማ የማይግባቡ ኃይላት ለጥቅም ብለው ወይም ሌላውን ለመጉዳት ብለው ሲተባበሩ unholy alliance የሚባለው እና ፈጽሞ የተለያየ አመለካከት ያላቸው ግንባር ይፈጥሩና ለምዝበራ ወይም ክፉ ነገር ለማድረግ ይጠቀሙበታል። Parochialism ይባላል። Parochialism narrow mindedness ነው፣ የአእምሮ ጥበት ነው። ለሀገር እንዲያስብ ሲገባው በመንደር እንዲያስብ፣ ለመንደሩ ጥቅም እንዲውል ሲደረግ parochialism ይባላል።
ዶክተር ወዳጄነህ ሙስናን ለመከላከል ማህበረሰቡ የባህሪ ለውጥ እንዲያመጣና ድህነትን መቀነስ ይኖርበታል ይላሉ።
ሙስናውን ለመከላከል አንደኛ የባህሪ ለውጥ እንዲያመጣ፣ ማህበረሰቡ በአጠቃላይ የባህሪ ለውጥ እንዲያመጣ፣ በባህሪ ስለሆነ የመጣው ሙስናው ራሱ የባህሪ ለውጥ እንዲያመጣ ማድረግ ያስፈልጋል። ሁለተኛ ድህነትን መቀነስ ያስፈልጋል። ድህነት ሲቀንስ የሙስና መጠን ይቀንሳል። አሁን አንዳንድ ሀገሮች ካየህ ፖሊሶቻቸው በጣም ጥሩ ደሞዝ እንዲኖራቸውና ብዙ advantage እንዲኖራቸው ያደርጋሉ። ለምንድን ነው ያን የሚያደርጉት? በችግር ምክንያት ወደ ሙስና እንዳይገቡ ብለው ነው። ስለዚህ ድህነትን መቀነስ፣ ዲሞክራሲ በጣም እንዲጨምር ማድረግ፣ ቢሮክራሲ ደግሞ የቢሮክራሲ አጥሮች እንዲቀንሱ ማድረግ። ቢሮክራሲ ከቀነሰ ሙስና የመጠየቅ እድል በጣም አነስተኛ ይሆናል። ሌላው ቴክኖሎጂ ማሳደግ። ቴክኖሎጂ ሲያድግ አንደኛ በክትትል ለመከታተል ይረዳሃል። ሁለተኛ ደግሞ ነገሮችን ኦንላይን ይደረጋል። ኦንላይን ፈቃድህን ታወጣለህ፣ ኦንላይን ትከፍላለህ። ከሙስና ጋር የመገናኘትም እድል በጣም ያነሰ ነው የሚሆነው እና እነዚህን በማድረግ service ኦችን በማስፋት፣ ለምሳሌ መብራት፣ ውሃ፣ ቴሌኮሙኒኬሽን፣ እነሱ service ኦች እንዲስፋፉ ካደረግን ከዛ በነዛ ምክንያት የምንጠየቃቸው ሙስናዎች ይቀንሳሉ።
ሙስና ከጊዜ ወደ ጊዜ እያደገና እየተስፋፋ እንዳይመጣ ከእያንዳንዱ ቤተሰብ ቤት በስፋት መሰራት ይኖርበታል ሲሉም ዶክተር ወዳጄነህ ገልጸዋል።